ካሜሩን በዋሊያዎቹ።
ኮቪድ በዋሊያዎቹ ላይ ብቻ ሳይሆን በርካታ ብሔራዊ ቡድኖች ውስጥ እየገባ ነው። የዓለም አቀፍ ችግር እንደሆነ ይታወቃል ኮቪድ እና የኢትዮጵያ ብሔራዊ ቡድን ላይም ጎራ ብሏል። ያው ብዙዎች እንደሰሙት፣ በተለያዩ የመረጃ ምንጮች እንደሰሙት፣ አንተም እንዳልከው ገና ዋሊያዎቹ ካሜሩን እንደደረሱ ነበር ይህ የኮቪድ ጉዳይ ሲነሳባቸው የነበረው። ሁለት ተጫዋቾችና እንደገና ደግሞ አንድ የአሰልጣኝ ቡድን አባል፣ ያው ስላልተለመደ ነው እንጂ ስሞቹን መጥቀስ በሌላው ዓለም የታወቀ ነው። ግን በእኛ ሀገር context አሁን ስማቸውን ብጠቅስ ተጫዋቾቹ እና አሰልጣኝ ቡድን አባላቱ
አንጫወትም ሊሉ ይችላል።
Personal ነገሮች ማንሳታቸው አይቀርም እኛ ጋርና ይሄኛው ለውጥ እስኪመጣ ድረስ ያው በተለመደው ነገር መቀጠል ነው የሚያዋጣው በሚል ነው እንጂ።
ስለዚህ በቁጥር ብቻ።
በቁጥር ብቻ መጥቀሱ ነው የሚያዋጣው።
ያገገሙ ተጫዋቾች አሉ።
እንዳልኩ ልክ ብሔራዊ ቡድኑ እዛ ካሜሩን እንደደረሰ፣ ያውንዴ እንደደረሰ፣ መጀመሪያ ዱዋላ ከዛ ያውንዴ እንደደረሰ ሁለት ተጫዋቾችና አንድ የአሰልጣኝ ቡድን አባል ኮቪድ እንደተያዘባቸው ሰምተን ነበር። አንደኛው ተጫዋች እንደውም ዋና ተጫዋች እንደሆነ፣ ከአሰልጣኝ ውበቱ አባተ ከሚመርጧቸው best 11ዎች ውስጥ አንደኛው እንደሆነ ሰምተናል። ከነዛ ሶስት ግለሰቦች በኋላ ደግሞ ባሳለፍነው ሐሙስ ብሔራዊ ቡድኑ የአቋም መፈተሻ ጨዋታ ከሱዳን ብሔራዊ ቡድን ጋር ከማድረጉ በፊት በተደረገ ሌላ የኮቪድ ምርመራ ደግሞ ሌሎች ተጨማሪ አምስት ተጫዋቾችና የአሰልጣኝ ቡድን አባላት፣ ሶስት የአሰልጣኝ ቡድን አባላት እንዲሁ ኮቪድ እንደያዛቸው ሰምተን ነበረ። የእነሱ ገና ነው ውጤቱ፣ ገና ሁለተኛ ምርመራም አላደረጉም። ነገር ግን ቅድም መግቢያ ላይ እንዳልኩት መጀመሪያ ልክ ካሜሮን እንደደረሱ ኮቪድ እንዳለባቸው የታወቁት ሁለቱ ተጫዋቾችና አንድ የአሰልጣኝ ቡድን አባላት ትላንትና በተደረገላቸው ሁለተኛ ምርመራ ደግሞ ነጻ መሆናቸው ሰምተናል እና ዛሬ ቀትር ላይ ከ6 ሰዓት ከሩብ አካባቢ ልምምድ እንደሚሰሩ ሰምቻለሁ። በእኛ ሰዓት አቆጣጠር ማለት ነው። በዛ ሰዓት እነዚህ ሁለት ተጫዋቾች ከአንድ ሳምንት በኋላ እንግዲህ የቡድን አጋሮቻቸውን አግኝተው ልምምድ ጀምረዋል። ሌሎቹ አምስት ተጫዋቾችና ሶስት የአሰልጣኝ ቡድን አባላት ግን አሁንም ራሳቸውን አግልለው ነው የሚገኙት። እንግዲህ ደግሞ እስቲ ቀጣዩ መረጃ ደግሞ እየተከታተልን እናቀርባለን። የብሔራዊ ቡድን ዋና አሰልጣኝና የእግር ኳስ ፌዴሬሽኑ ዋና ጸሐፊ በጋራ በመሆን ይፋ ጋዜጣዊ መግለጫ እንደሰጡ እናስታውሳለን እና በዛ ጋዜጣዊ መግለጫ ላይ ብሔራዊ ቡድኑ ከዋናው የአፍሪካ ዋንጫ ውድድር በፊት ሶስት የወዳጅነት ጨዋታዎችን ለማድረግ እየታሰበ እንደሆነና እንቅስቃሴም እንደተጀመረ፣ ይፋ እንቅስቃሴ በደንብ ገፋ የተባለበት እንቅስቃሴ እንደተጀመረ ተነግሮ ነበርና በወቅቱ ከሞሮኮ፣ ከዚምባብዌና ከሱዳን ብሔራዊ ቡድኖች ጋር ምናልባት ብሔራዊ ቡድኑ ጨዋታዎችን ሊያደርግ ይችላል የሚል ሀሳብ ነበረ ከመድረኩ ተንጸባርቆ የነበረው። ከዛ በኋላ እንግዲህ ቅድም እናንተም በመግቢያችሁ እንዳላችሁት የመጀመሪያ የአቋም መፈተሻ ጨዋታውን ነገ ያደርጋል። ባሳለፍነው ሳምንት መጨረሻ ነበር እንግዲህ እንዳልከው ብሔራዊ ቡድኑ ወደ ካሜሩን ያቀናው። በሚገርም ሁኔታ ካሜሩን የደረሰ የመጀመሪያው ብሔራዊ ቡድን ሆኗል። የኢትዮጵያ ብሔራዊ ቡድን ካሜሩን የደረሰ የመጀመሪያው ብሔራዊ ቡድን ሆኖ ነበርና ከዛ በኋላ ደግሞ ሁለተኛው ብሔራዊ ቡድን ደግሞ የሱዳን ብሔራዊ ቡድን ነበረ። ሱዳን ደግሞ ሰኞ ነበረ ካሜሩን የደረሰችውና አንደኛና ሁለተኛ ካሜሩን የደረሱት ብሔራዊ ቡድኖች ናቸው እንግዲህ ነገ የወዳጅነት ጨዋታ ወይንም የአቋም መፈተሻ ጨዋታ እርስ በርስ እንደሚያደርጉ ይፋ የሆኑ። ጨዋታው 12 ሰዓት ከ30 ላይ እንደሚደረግ ነው እንግዲህ በኢትዮጵያን ሰዓት አቆጣጠር የተነገረው። እንግዲህ የአሰልጣኝ ውበቱ አባተም የመጨረሻ ዝግጅታቸው ምዕራፍ ላይ እንደሚገኙ ይታወቃል። በወዳጅነት ጨዋታቸው ላይ የመጨረሻ ታክቲካዊና የተጫዋቾቹን መግባቦት ደረጃ ከፍ የሚያደርጉበትን ሂደት ምናልባት በጨዋታዎቹ ሊፈትሹ እንደሚችሉ ነው እንግዲህ የሚጠበቀው እንጂ የትኛው ተጫዋች ይሆናል የትኛው ተጫዋች አይሆንም የሚል ወይም ከዚህ ቀደም የወዳጅነት ጨዋታዎችን እንደምንጠቀምባቸው አይነት ጥቅሞች ምናልባት ላይሆን እንደሚችል ይታሰባል። More የማግባባት ስራ እንደሚሰራበት አስባለሁ። የ best 11ን የመምረጥ ስራ፣ እንደገና ደግሞ ቅድም እንዳልኩ የማግባባት ተጫዋቾችን፣ በየቦታ የሚጫወቱ ተጫዋቾችን የማግባባት ደረጃቸውን ለማሳደግ እንደሚጠቀሙበት ነው እንግዲህ የምናስበው። ቅድም ከፌዴሬሽኑ ጸሐፊ ጋር እያወራሁ ነበር፣ ከአቶ ባህሩ ጥላሁን ጋር። የሱዳኑ ጨዋታ ብቻ ነው ወይ፣ ከዚህ በኋላ ምናልባት ሊኖር ይችላል የሚል ሀሳብ ጠይቄያቸው ነበርና ሌላ ጨዋታ እንደሚኖር ነግረውኛል። እንዳልኩ በመግለጫው ላይ የዚምባብዌ ብሔራዊ ቡድን ምናልባት ከዚምባብዌ ጋር ጨዋታ ሊኖር ይችላል ተብሎ ተንጸባርቆ ነበር። ነገር ግን ቅድም እሳቸው እንዳሉኝ ከሆነ ከዚምባብዌ ጋር ጨዋታ ላይኖር እንደሚችል ጠቁሞልኛል። ነገር ግን በእርግጠኝነት ከምዕራብ አፍሪካ አንድ ብሔራዊ ቡድን ጋር፣ ቢያንስ አንድ ብሔራዊ ቡድን ጋር ጨዋታ እንደሚኖር ነው እንግዲህ የነገሩኝ። ምናልባት ሞሮኮ አሊያም ደግሞ አዲስ ብሔራዊ ቡድን ተገኝቷል ጊኒ።
ከኢትዮጵያ ብሔራዊ ቡድን ጋር ለመጫወት ፍላጎት ያሳየ ብሔራዊ ቡድን እንደሆነ ጠቁመውልኛል። እና ምናልባት አሰልጣኝ ውበቱ አባተ የጨዋታ ዋናው የአፍሪካ ዋንጫ ጨዋታ January 9 ወይም በእኛ ጥር 1 እንደሚጀምር ይታወቃልና ከዚህ ከዋናው ጨዋታ ጋር የቀን መጣበብ የማያጋጥማቸው ከሆነ ምናልባት ሶስት ካነሰ ደግሞ ሁለት ጨዋታ የነገውን ጨዋታ ጨምሮ ማለት ነው። ከነገው ውጪ ደግሞ አንድ ወይም ሁለት ጨዋታ ብሔራዊ ቡድኑ ሊያደርግ እንደሚችል ነው እንግዲህ የሰማነውና ይህ ነገር በጣም ይበል የሚያሰኝ ነገር ነው። ግን ደግሞ ጥንቃቄም ያስፈልጋል። ዋዜማ ላይም ስለምንገኝ ከዚህ ከተጫዋቾች ጉዳት ጋርም ተያይዞ ሌላ risk ም ላለመውሰድ ምናልባት አሰልጣኙ የኛውን ነገር ያስቡበታል ብዬ ነው የማስበው። ከቅድም አንተ ካነሳው ሀሳብ ጋር ተያይዞ ብሔራዊ ቡድኑ ወደ ካሜሮን ያውንዴ እሁድ ዕለት ሲያቀና 25 ተጫዋቾችን ይዞ ነበር ወደ ስፍራ ያቀናው። Lately ዛሬ የፌዴሬሽኑም ይፋ እንዳደረገው ከሆነ የባህር ዳር ከተማ የመሀል ተከላካይ መናፍ አወል በህመም ምክንያት ከቡድኑ ጋር አብሮ አልሄደም ነበርና በሱ ምትክ ሌላኛውን የቡድን ወይም የክለብ አጋሩን አህመድ ረሺድን ጥሪ እንዳቀረቡለት ሰምተን ነበር ጠዋት ላይ። አህመድ ረሺድ ነገ ከዚህ ከአዲስ አበባ ረፋድ ላይ ወደ ያውንዴ እንደሚያመራ ነው እንግዲህ የሰማነው። መጀመሪያ ዱዋላ ይደርሳል። ከዱዋላ ደግሞ ያውንዴ እንደሚያመራ ነው እንግዲህ የሰማነው። ከዚህ ውጪ ደግሞ በግብፁ አልጎና የሚጫወተው ሽመልስ በቀለ ዛሬ አመሻሽ ላይ የብሔራዊ ቡድኑን ስብስብ እንደተቀላቀለ ሰምተናል። ትላንትና ነበረ ሽመልስ በቀለ ከግብፅ ወደ አዲስ አበባ የገባው። ጠዋት ላይ የሕክምና ምርመራዎችን ከተደረገለት በኋላ ከኮቪድ ጋር ተያይዞ የተለያዩ ምርመራዎች እንደሚደረጉ ይታወቃልና ጠዋት የሕክምና ምርመራዎችን ጨርሶ ጠዋት 3 ሰዓት ከ40 በነበረው በረራ እንግዲህ ወደ ካሜሩን ዱዋላ እንደደረሰ ሰምተናል። ቀትር አካባቢ ነው ዱዋላ የደረሰው ወደ 6 ሰዓት ተኩል አካባቢ። ከዛ ደግሞ ከዱዋላ ደግሞ ወደ ያውንዴ በረራ እንዳደረገ ነው የሰማነው። ስለዚህ አመሻሽ ላይ ወደ 11 ሰዓት ተኩል ገደማ ደግሞ ወደ 12 ሰዓት የተጠጋ ሰዓት ላይ ማለት ነው ዋናው የብሔራዊ ቡድኑ ስብስብ እንደተቀላቀለ ሰምተናል። አንድ ተጫዋች ነው የሚቀረው። አንደኛው ተጫዋች ደግሞ በአልጄሪያ ሊግ የሚጫወተው በጄሲ ካቤሌ ሙጂብ ቃሲም ነው። ሙጂብ ደግሞ እንደ ሽመልስ በቀለ ወደ አዲስ አበባ መጥቶ ወደ ያውንዴ አይደለም የሚጓዘው። በዚህ ሰዓት እዛው አልጄሪያ ነው የሚገኘውና ከአልጄሪያ በኢስታንቡል በቱርክ ኢስታንቡል በኩል አድርጎ ነገ የኢትዮጵያ ብሔራዊ ቡድን የሚገኝበትን ስብስብ ካሜሩን የሚገኘውን ስብስብ እንደሚቀላቀል ነው እየሰማ ነው።
ስለዚህ መጀመሪያ ወደ ቱርክ ነው የሚመራው።
ነገ ወደ ቱርክ ኢስታንቡል ነው የሚያመራው። እዛ ደግሞ ትራንዚት አድርጎ ወደ ካሜሩን የሚያመራ ይሆናል ማለት ነው። ስለዚህ ሁሉም ተጫዋቾች ሞሉ ማለት ነው። 28ቱም ተጫዋቾች ሞሉ ማለት ነው። ስለዚህ ምናልባት ግን የሽመልስ በቀለና የሙጂብ ቃሲም አህመድ ረሺድም እንደዛው በነገው የወዳጅነት ጨዋታ ላይ መሰለፋቸው ጉዳይ ሙሉ ለሙሉ ያከተም ይመስለኛል። በተለይ የሁለቱ ተጫዋቾች የሙጂብና የአህመድ ማለት ነውና የነገው የወዳጅነት ጨዋታ ላይ መድረሳቸው ነገር አጠራጣሪ ነው። ምናልባት የሽመልስም ሙሉ ለሙሉ ውጪ እንደሆነ ሰምቻለሁ፣ ግን አይታወቅም የሚፈጠረው ነገር። ሽመልስም ከውድድርም ስለሄደ ምናልባት fatigue ከጉዞ ጋር ተያይዞ ድካሞች የሚፈጠራሉ ብዬ ስላሰብኩ ነውና በአጠቃላይ ግን እነዚህ ሶስት ተጫዋቾች ከነገው ጨዋታ ውጪ ናቸው። ሌሎቹ 25 ተጫዋቾች ግን ለነገው የመጀመሪያ የሱዳን ጨዋታ ዝግጁ ናቸው።
33ኛው የአፍሪካ ዋንጫ ከጥር 1 እስከ ጥር 29 2014 በእኛ ማለት ነው በካሜሮን አስተናጋጅነት ይከናወናል። የኢትዮጵያ ብሔራዊ ቡድንም በዚህ ውድድር ላይ ከሚሳተፉ 24 ብሔራዊ ቡድኖች መካከል አንዱ ነው።